Hi hi እህትና ወንድሞቼ፣ እንደምን አደር እንደምን ዋላችሁ? ሰላም ነዋ አላችሁን? ያለው ደህና እግዚአብሔር ይመስገን። ዛሬ ደግሞ ሰላጣ ልሰራ ነው ማለት ነው። ሰላጣ ይዤ ነው የመጣው። እስኪ ሰላጣ ቤታችን ውስጥ እንዴት አሳምረን መስራት እንችላለን ነው። ለሰላጣ የሚያስፈልጉን ነገር በመጀመሪያ خس አለኝ። خس የሚባለው ታውቁታላችሁ። خس ሰላጣ ማለት ነው። ሌላው ደግሞ جرجير የሚሉትን አረቦች جرجير ይሉታል። እኛ ጋር ሀበሻ ጋር ደግሞ ምን እንደሆነ አላውቅም። እኔ ጎመን ይሁን ምንም ይሁን አላውቅም። ብቻ ግን እዚህ جرجير ይሉታል። ኢትዮጵያ ይበላል አይበላም እኔ የማውቀው ጉዳይ የለም። ብዙ ሰው ግን አለ ይለኛል። እኔ ግን አላየሁትም ማለት ነው። ኢትዮጵያ ሊኖርም ይችላል ወይም አላውቀውም ማለት ነው። جرجير። ሲቀጥል ደግሞ خيار አለኝ ወይም cucumber። ሌላው ደግሞ tomato አለኝ። ሌላው ደግሞ فلفل አለኝ። فلفل በቀዩም አለኝ፣ በቢጫውም አለኝ፣ በአረንጓዴውም አለኝ ማለት ነው። እሺ ሌላ ደግሞ ምንድነው ካሮት አለኝ ማለት ነው። ካሮቴ ትንሽ ቀቀልኩት እስከሚበስል ድረስ ሳይሆን ትንሽ ይኸው እንደዚህ መከተፍ እንዲችል ትንሽ ቀቀልኩት ማለት ነው። እስኪ አብረን እንስራ ማለት ነው። ሌላው ደግሞ ቀይ ስርም አለኝ። ቀይ ስር ብቻው ስለምሰራው አሳያችኋለሁ። እሺ በመጀመሪያ ሀሴን ልቁረጠው ማለት ነው። እጄን ጓንት አላረግም። ማላረግበት ምክንያት አያፈጥነኝም። እጄን ታጥቤያለሁ። አታክልቶችን መጀመሪያ አጥቤያለሁ በጨውና በሀል ማለት ነው። መቼም አታክልት ነገር ስናጥብ በኃይል መሆን አለበት። ኮሮናም አለ በዛ ላይ እና እስኪ ልክተፍ ማለት ነው። ይመስላል። ድቅቅ አይደለም አደርገው እኔ ሰላጣ ስሰራ ድቅቅ ነገር አላደርገውም። ድቅቅ አላደርግም ማለት ነው። ሀሴል ጨርስ በመጀመሪያ። እሺ ሀሴን ከጥፊያ ጨርሻታለሁ። በዚህ መልኩ ነው የምከትፈው ማለት ነው። ሀስ እሺ፣ እዚህ ጋር ንጹህ እቃ አለኝ፣ የታጠበ ንጹህ እቃ አለኝ ማለት ነው። እሺ አሁን ደግሞ ፍሌፍሌ እንቁረጣቸው። ፍሌፍሌዎቹን እንቁረጣቸው ማለት ነው። ሌላም ድምፅ ሊረብሻችሁ ይችላል። ልጅ ያብሮኝ ነው። ድምፁ ባይጠራም ይቅርታ። እሺ እሺ፣ አንዱ ብቻው ትንሽ ለአይነት ነው እንጂ አይናክም። እነዚህ ፍሌፍሌ ከሌለ ለግድ ሰላጣ አይሰራም አይደለም፣ ይሰራል ያለ ፍሌፍሌ። ግን ይሄ ለየት ባለ መልኩ ስላመጣሁት ነው ማለት ነው። እናንተም እንደምትሰሩት አምናለሁ። ቤት ውስጥ ስሩት፣ በጣም ይጣፍጣል። ቀይ ስር አለበት። ይሄ ለየት የሚለው ከሰላጣ እንደ ፈቱሽም ነገር ይመስላል። እሺ አሁን ደግሞ ሂያር እንቁረጠው ማለት ነው። እንዳለ green ሆነ ከታች። ሁለት ሂያር ነው ቤተሰብ ስላለብኝ ትንሽ በዘት አደርገዋለሁ ማለት ነው። እሺ እሺ፣ ቃሪያና ሂያሬን ከትፌ ጨምሬበታለሁ ማለት ነው። እየጨመርኩት ነው። እሺ፣ ሳህኔ መስታወት ነገር ብትሆን አሪፍ ነበር፣ ግን መስታወት ነገር አላዘጋጀውም። አሁን ደግሞ ቲማቲም እንድቆርጠው ማለት ነው። ድቅቅ አላደርግም የሰላጣ ስከትፍ። ድቅቅ ሲል ብዙም አያምርም ሰላጣ። እንደዚህ ጎረድ ጎረድ ሲሆን ያምራል ማለት ነው። ቲማቲሜም ሁለት ነው ማለት ነው። ቲማቲሜም ሁለት፣ ኪያሬም ሁለት። ያው ደግሞ እንደ ቤቱ ነው። ሰው ይበዛል አይበዛም ያው ታይቶ ነው። እሺ፣ ቲማቲሜ ደግሞ በዚህ አይነት ቆርጬ ጨርሼዋለሁ ማለት ነው። ጎረድ ጎረድ ነው። እሺ፣ ቲማቲሜም ጨምረዋለሁ ማለት ነው እዚህ ጋር። እሺ፣ ይሄን ይመስላል ማለት ነው። እሺ፣ እንደዚህ ቀስ አድርጋችሁ የታችኛውን ሀስ ወደ ላይ ነገር ታመጡታላችሁ እዛው ቢላዋችሁ ላይ። እሺ፣ ይሄን ሲመስል አሁን ደግሞ ጀርጂሬን ልክተፈው ማለት ነው። ጀርጂሬን ልክተፈው። ጀርጂርን ጎረድ ጎረድ ነው ማደርጋቸው። ይሄ ጀርጂር በነገራችን ላይ ዝም ብለው ነው የሚበሉት፣ ዝም ብለው ይበሉታል። እሺ፣ ጀርጂሬ እችን ትመስላለች ማለት ነው። ትንሽ የሰላጣ ለየት ይላል። Special በሉት፣ special ሰላጣ። እሺ፣ ጀርጂሬን በዚህ መልኩ ጨርሻለሁ። አሁን ደግሞ ያልነገርኳችሁ ምንድን ነው የሚባለው ሽንኩርት አለኝ። ሽንኩርት እቺ ቅጠሏ ማለት ነው። በእርግጥ ታውቁታላችሁ። እቺ ያለችኝ እቺ ትንሽ ሁለት ፍሬ ነገር እዚህ ጋር ትንሽ ሰንጠቅ ነገር አደርጋታለሁ። ሌሎቹ አይደቁም። ይሄ ግን ትንሽ ድቅቅ አደርገዋለሁ። የማፍጠጥን ባህሪ ስላለው፣ ሽንኩርት ባህሪ ስለሆነ ያፈጣል። Green ኑ ብዙም አያስፈልግም። እቺ እንዲህ okay፣ ይቺን ጥያታለሁ ማለት ነው። ይሄን እጨምራታለሁ ማለት ነው። እዚህ ጋር እቃዬ ላይ በሞላ። እሺ፣ እቺንም ለማስላት ትንሽ ሁሉም እያወጣ ስለሚያማስል ችግር የለውም፣ የሚቀላቅል ነው የሚያማስል። እሺ፣ ይሄ እንደዚህ ሲሆን ካሮቴን ይቀረኛል። ካሮቴ ደግሞ እስኪ ልክተፈው። ካሮት እንዲህ ይከተፋል ማለት ነው እንጂ ይሄን ያክል ብስል እስከሚል ድረስ አልጠብቀውም። በትንሹ ቅቅል እስኪል ነው እንጂ። እሺ፣ እሺ፣ ካሮቴን በዚህ መልኩ ጨርሻዋለሁ ማለት ነው። አሁን ደግሞ የሚቀረኝ ቀይ ስሩ ነው። ቀይ ስሩ እናየዋለን ማለት ነው አብረን። እሺ፣ ይሄን ከጨረስኩ በኋላ ምን አደርጋለሁ መሰላችሁ? እቺ እንደዚህ ላምጣትና እቺ እላይዋ ላይ ነው ማደርገው። ትንሽ እንደ ዲዛይን ነገር እንደዚህ እናስቀምጣታለሁ። ሮማን የሚሉት ፍሬ ካላችሁ ሮማኑ ፍሬውን እላዩ ላይ መበተን ይቻላል፣ ግን እኔ ስለሌለኝ ነው። ዘይቱንም ካላችሁ ዘይቱን ሀብ እሱንም እንደዛ ማድረግ ይቻላል። እላዩ ላይ መበተን ይቻላል። እኔ ግን ዛሬ የሉኝም ሁለቱም ማለት ነው። ሮማንም የለኝም፣ ይሄም የለኝም እና ሰላጣዬን እቺ ትመስላለች ማለት ነው። እቺን ትመስላለች ሰላጣዬን። ሌላ ደግሞ ቀይ ስሬን እንዴት እንደማደርጋት አሳያችኋለሁ። ሶስም አለኝ ለዚህ ሰላጣ የሚሆን ሶስ። በነገራችን ላይ ዛሬ አልሰራም፣ የሰራሁት ስላለ ሶሱ ማለት ነው። አሁን ደግሞ ቀይ ስሩ እናየዋለን አብረን። እሺ ቦታዬን አጸዳድቼ መጥቻለሁ ማለት ነው። አሁን ደግሞ ቀይ ስሬን ልሰራት ነው። ቀይ ስሬን ቀቅያታለሁ። ቀይ ስሯ እስክትበስል ድረስ ነው መቀቅላት፣ ጠንካራም ስለሆነች ማለት ነው። እስኪ እንየው የቀይ ስር እንዴት እንደማደርገው ማለት ነው። እሺ እንዲህ በትንሹ እከትፈዋለሁ ማለት ነው። እያያችሁት ነው መሰለኝ። እሺ okay፣ ይታያል። ሁለት ቦታ ብቻ እቺም ድቅቅ አላደርጋትም። እኔ ማናቸውም ድቅቅ አላደርግም ማለት ነው። እሺ ቀይ ስሬንም እንዲህ ነው መከትፋት። ቀይ ስሩ ሰላጣው ላይ አይደለም አደርገው፣ ምክንያቱም እቺ ቀይ ስር እንትን ስላላት ለራሷ እቃ አዘጋጅላታለሁ። ውሃ ስላለባት ሰላጣ ውሃ በውሃ እንዳታደርገው። ሰላጣዬም ሶስ ምናምን አድርጌ አይደለም አስቀምጠው፣ ልንበላልን ስናወጣ ራሳችን ሶስ እንጨምራለን አዘጋጅቼ አስቀምጬ ማለት ነው። አሁን already የተዘጋጀ አለ ማለት ነው። ይሄን ይመስላል። አሪፍ ነው። በነገራችን ላይ ቀይ ስር ራሱ ለደም አሪፍ ነው ይላሉ። ጀርጂርም በነገራችን ላይ የደም ማነስ ላለባችሁ በጣም አሪፍ ነው ይባላል። ጀርጂር እኔ በኢትዮጵያ ምን እንደሚባል አላውቅም። ይሄ ነገር ስሙ ጠይቄያለሁ፣ ግን ማንም ያውቅ የለም። እኔ አላውቅም ነው የሚለኝ ሁሉ። እና ደም ማነስ ላለባችሁ ጀርጂር ብትበሉ አሪፍ ነው ማለት ነው። እሺ ከሆነ ለቀይ ስሬ ንጹህ ቦታ ላይ ንጹህ ሳህን አለችኝ። እቺ ንጹህ ሳህን አለችኝ ለቀይ ስሬ ማለት ነው። እቺ ቀይ ስሬ እቺን ትመስላለች። እቺን ትመስላለች ማለት ነው። እቺ ልጨርሳት። እሺ ከትፌ ጨርሻለሁ ማለት ነው። እቺን ትመስላለች ቀይ ስሬን በዚህ አይነት መልኩ ከትፌያታለሁ። እሺ አሁን ደግሞ ምንድነው የምጨምርበት? ይሄ ጥቁር አዝሙድ ወይም ሀብ ሶዴ የሚሉትን ሀብ ሶዴ ለሆድ ቁርጠት አሪፍ ነው፣ እጨምርበታለሁ ማለት ነው። እኛ ሀገር በዳቦ በምናምን በምናምን በሊጣ ሊጣ ነገር ነው የሚጨመረው። እዚህ ግን በሰላጣ ነገር ነው የሚጨምሩት። እሺ አንድ ከትንሽ ወይም አንድ ከግማሽ አድርጉበት። እሺ ይሄ ደግሞ ሶሴ ናት ማለት ነው። ሶሴ ሁሉም ነገር አለበት። ዘይቱን አለበት፣ ድብስ ረሜን አለበት፣ ቱም አለበት፣ ጨው አለበት። ሌላ ደግሞ ምንድን ነው ያለበት? አንድ ቀን እሰራዋለሁ። ይሄ ነገር ብዙ ነገር ነው የምጨምርበት፣ ግን ያዘጋጀሁት ስለነበረኝ አጋጣሚ ሆኖ ትላንትና አሁን ልጨምርበት ነው ማለት ነው። ሁሉም ነገር አለበት። ይሄ already የተዘጋጀ ነው። እችን እንዲህ ነው የምንጨምርበት። ለሰላጣችንም እንዲህ ነው የምንጨምርበት እንጂ ሰላጣ ላይ ጨምሬ አላስቀምጥም፣ ውሃ የመውለድ ባህሪ ስላለው ማለት ነው። እሺ እቺ እስኪ ላማስላት ነው ሊያ እንደሚሆን ይሄን ይመስላል ማለት ነው። እቺ እንዴት ትመስላለች? ይሄን ትመስላለች። በቃ እንግዲህ እየበላው እንዳላሳያችሁ ገና አላዘጋጀው ማለት ነው። ይሄ ነው እና ሞክሩት ቤት ውስጥ በጣም አሪፍ ነው። ሀብሶዴና የቀይ ስር በተለይ እንደዚህ አድርጋችሁ ብትበሉ በጣም አሪፍ ነው ማለት ነው። እና ስለ ሁሉም ነገር አመሰግናለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።